ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። በዚህ በሰዓቱ ጥንቅራችን የዕለቱ የግንባር የውጊያ ውሎን አካተናል። በሰሜን ወሎ ወርቄና ጎብዬ ዛሬ ውጊያው በርትቶ ነው ያለው። በጥምር ጦሩ በኩል የተሻለ ውጤት ተገኝቷል። በወርቄ ህወሓት የደረሰበትን ምትና ጉዳት በዚህ አካባቢ ባለው በጎብዬ አካባቢ ኃይል መዛባት ፈጥሮበትም ወደ ኋላ መፈግፈግ ግድ ብሎታል። ሙሉ መረጃውን የያዝነው ሲሆን ጌታቸው ረዳም በዚህ ውጊያ መሃል ዛሬም ለትግራይ ህዝብ መልእክት አለኝ በማለት ተማጽኖ አሰምቷል። በጥንቅራችን አብሮ ተካቷል። ኢሳያስ ስለ ኢትዮጵያና ምዕራባውያን ተናገሩ። ኢትዮጵያ የቀጠና ዋልታ ስለሆነች ተነስተውባታል ብለዋል። ምዕራባውያን ከጦርነቱ ጀርባ ለመሆናቸው አስረግጦ ገልጿል። ፕሬዝዳንቱ ኤርትራ ቲቪ ላይ ቀርቦ የሰጡትን መግለጫ እንመለከታለን። የአማራ ፖሊስ ኮሚሽን ዘመነ ካሴ በዛሬው ዕለት በቁጥጥር ስር የዋለ መሆኑን ረፋድ ላይ አስታውቋል። ከዚህ ጋር በተያያዘ ግራ አጋቢ ሁኔታዎች ተፈጥሮ ነበረ። አንዳንዶች ከህወሓት ጋር ለሚደረገው ፍልሚያ የአሁኑ የመንግስት ድርጊት ሀሳብን ይከፋፍላል በማለት ቅሬታቸውን ገልጿል። ሌሎች ደግሞ ተረጋጉ፣ አይናችሁን ከህወሓት ላይ አትንቀሉ ብለዋል። ፖሊስም ያለው አለም። ሙሉ መረጃውን ይዘነዋል። አሜሪካ ለማዕቀብ አልቸኩልም አለችም። በዚህ ሶስተኛ ጦርነት አሜሪካ በማንም ላይ ተጨማሪ ማዕቀብ እንደማትጥል ፍንጭ ተሰጥቷል። የምንመለከተው ይሆናል። ህወሓት ለጦርነት በበቂ ሁኔታ እንዲዘጋጅ ያደረገው ባለፈው አንድ ዓመት በትግራይ ህዝብ ስም የገባው እርዳታ ነው። ከዚህ ጋር በተያያዘም በዛሬው ዕለት በአንድ ዓመት ጊዜ ውስጥ ወደ ትግራይ የገባው cash፣ ነዳጅ፣ የምግብ እርዳታና መድኃኒት ይፋ ሆኗል። ያስቀረውን በርካታ እርዳታ ጭነው የገቡ ተሽከርካሪዎችም አሉ። ጥንቅራችን ወደ እናንተ ለማድረስ ይዞታል። በአዲስ አበባ ማንኛውም የመሬት ውክልና ማስተላለፍ ታገደም። በተያያዘ መስተዳደሩ ለተማሪ የሚሰጠው ደብተር በህገወጥ መንገድ እየተቸበቸበ መሆኑ ተሰምቷል። ሁለቱንም መከታተለን እናስደምጣችኋለን። ደቡብ ሱዳን ለኢትዮጵያ ታላቅ የምስራችን ይዛ መጣች። ራሷን ደቡብ ሱዳንን ብሎም ኢትዮጵያንና ጅቡቲን የሚጠቅም አዲስ ግዙፍ ፕሮጀክትን ይዛ መጥታለች። ይህ ፕሮጀክት ምንድን ነው? ጥቅሙስ? ሙሉ መረጃውን በዝርዝሩ ጥንቅራችን ያገኙታል። ቆይታችሁ ከኛ ጋር እንዲሆን አክብሮታዊ ግብዣችን ነው። አሁን በቀጥታ ወደ ዝርዝር መረጃ እናልፋለን። የግንባር መረጃም ከወርቄ እስከ ጎብዬም በዛሬው ዕለት በበርካታ ግንባሮች ውጊያ ሲካሄድ ውሏል። ውጊያው በበርካታ ግንባሮች ቢካሄድም የወሎ ቆቦ፣ ጎብዬ፣ ወርቄ ግንባር ግን ጠንከር ብሎ ነው የታየው። በዚህም በዛሬው ዕለት በተካሄደው ውጊያ በወሎ ወርቄ አካባቢ የነበረው አምስት የህወሓት ምሽግ የተሰበረ መሆኑ ታውቋል። በዚህ መስመር ረዘም ላሉ ጊዜያት ውጊያው በህወሓትና በአካባቢ ፋኖ መካከል ሲካሄድ ቆይቶ ነበረ። ሆኖም ግን ህወሓት የከባድ መሳሪያ በላይነትን በመያዙ ለፋኖ ተዋጊዎች አስቸጋሪ ሆኖ መቆየቱን ባለፉት ጊዜያት የነበሩ መረጃዎች ያመለክታሉ። በዛሬው ውጊያ መከላከያ በአጠቃላይ ፋኖም ሆነ ሙሉ ጥምር ጦሩ የተሳተፈ በመሆኑ በዚህ በምስራቅ አማራ ወርቄ በኩል ያለው አምስት የህወሓት ምሽግ ተሰብሯል ተብሏል። በዚህም ወርቄ ላይ ያደረሰው ከባድ ጉዳት ጋር በተያያዘ ጎብዬ ዙሪያ የነበረ የህወሓት ኃይል በተወሰነ ኪሎ ሜትሮች ወደ ኋላ ለማፈግፈግ የተገደደ መሆኑን ከስፍራው ሪፖርተሮቻችን ባደረሱን መረጃ አመልክተዋል። በዚህ ውጊያ ህወሓት ምሽግ ላይ ሆኖ ከመዋጋት ውጪ ወደ ኋላ ሊሸሽ የማይችሉ የቀድሞ የጦር ጉዳተኞችን ሳይቀር አሰልፈው መገኘቱ ማስገራሚ ሆኗል። በወርቄ አካባቢ የደረሰው ከባድ ምት ጎብዬ ላይ በነበረ የህወሓት ኃይል ላይ የኃይል መዛባትን በመፍጠሩ ህወሓት ከጎብዬ ቢወጣም በአሁኑ ሰዓት በዚህ አቅጣጫ እስሚላ ሚካኤል በሚባል ቦታ በዚህ አካባቢ ውጊያ የቀጠለ መሆኑ ታውቋል። ህወሓት በዛሬው ዕለት በአፋር ዞን አራት ውጊያ ከፍቶ የነበረ መሆኑን የደረሰ መረጃ የመለከተ ሲሆን ሆኖም ያለምንም እግረኛ እንቅስቃሴ አየር ኃይሉ በተከታታይ በወሰደው እርምጃ በውጊያ ላይ የነበረው ወዲያውኑ ውጊያውን ለማቆም ተገደዋል ተብሏል። በሌላ አቅጣጫ በአድዋ፣ አዲግራትና በአክሱም አካባቢ ድሮን በህወሓት ትጥቅ ማከማቻዎች ላይ ጥቃት አድርሷል። በትላንትናው ዕለት ህወሓት በስፋት ተከፍቶብኛል ባለ የኤርትራ አቅጣጫና በአዲ አባ አካባቢ ያለው የውጊያ ሁኔታ ግን እስካሁን ድረስ በግልጽ የወጣ መረጃ የለም። አሁን ባለው ሁኔታ የትግራይ ጦርነት በአጭር ጊዜ ውስጥ ሁሉም ነገር የሚለይለት ሆኖ ነው የታየው። ይሄ በእንዲህ እንዳለ የህወሓቱ ቃል አቀባይ በዛሬው ዕለት በእንግሊዝኛ ብቻ መልእክቱን በሚያስተላልፍበት የትዊተር ገጹ ብቅ ብሎ ለትግራይ ህዝብ በትግርኛ መልእክቱን አስተላልፏል። በዚህ መልእክቱም ከአብይና ከኢሳያስ ጦር ጋር እየተዋደቅን ነው፣ እናንተ ደግሞ በትዊተር ዘመቻ አግዙን በማለት ተማጽኖን አሰምተዋል። በሌላ መረጃም ኢሳያስ ስለ ኢትዮጵያና ምዕራባውያን ተናገሩ። ፕሬዝዳንት ኢሳያስ ለኤርትራ ቲቪ መግለጫ ሰጥተዋል። በመግለጫቸው ላይ ምስራቅ አፍሪካን የተመለከቱ ጉዳዮችን አነሳስተዋል። ፕሬዝዳንት ኢሳያስ እንዳሉት በመግለጫቸው የኢትዮጵያ ሰላምና አንድነት ለመላው አፍሪካ በተለይም ለምስራቅ አፍሪካ ቀጠና ወሳኝ ነው።
የቀጠናው ስጋት የሆኑት የህወሓት፣ የኦነግና የአልሸባብ የሽብር ቡድኖች አንድነት እንዲፈጥሩ ያስገደዳቸው የጋራ አጀንዳ ኢትዮጵያን ማፍረስ የሆነበት ምክንያትን ኢትዮጵያ የቀጠናው ዋልታ ስለሆነች ነው ሲል ተሰምቷል። ምዕራባውያንንና ህወሓትን በተመለከተ አሜሪካና አውሮፓ ሁልጊዜም ቢሆን አጀንዳቸው የራሳቸው ብሔራዊ ጥቅም ነው። የእነሱን ብሔራዊ ጥቅም የሚያስጠብቅ አጎብዳጅ ቡድን ከሆነ እንኳንስ ህወሓት በእነሱ ምክር ቤት አሸባሪ ብሎ የፈረጁት አልሸባብ መሆን አልቃይዳ የእነሱ ወዳጅ ነው ብለዋል። አሜሪካና አውሮፓ በየትኛውም የዓለም ሀገር አጎብዳጅን መንግስት በመመስረት እየጋለቡት እነሱ ጥቅም ላይ እንዲያደርሳቸው የማይፈልቅሉት ድንጋይ አይኖርም። በተመሳሳይ ለእነሱ የማያጎበደድ መንግስት ያለውን ማንኛውም የዓለም ሀገር በማዕቀብ በማሽመድመድ፣ ሰብአዊ እርዳታ ሳይቀር ማንኛውም እርዳታ በመከልከል ወዘተ እኩይ ተግባራት ላይ ይጠመዳሉ ሲሉም ፕሬዝዳንት ኢሳያስ በመግለጫቸው ተናግሯል። አሁን የምንመለከተው ኢትዮጵያ ላይ የፈጸሙት ያለው ተጽዕኖም ለእኩይ ተግባራቸው ዋና ምሳሌ ነው ያሉት ፕሬዝዳንቱ፣ በኢትዮጵያ ሕዝብ ጫንቃ ላይ ለ27 ዓመታት ተኮፍሶ የምዕራባውያንን እኩይ ተልዕኮ ሲያስፈጽም የነበረው የትህነግ ሽብር ቡድን ተገርስሶ አሁን ያለው የዶክተር አብይ መንግስት ወደ ስልጣን ሲመጣና በህወሓት የለመዱትና ጠብቆት የነበረው አጎብዳጅነት ህልም ሆኖ ሲቀርባቸው ትላንት የህወሓትን መውደቅ ውጤታማ እንዳላደረጉት ሁሉ በውሳኔያቸው ተጸጽተው ከሽብር ቡድኑ ፊት ቀድሞ በመሰለፍ የዶክተር አብይን መንግስት በኢትዮጵያ ህዝብ ውሳኔ ወደ ስልጣን ከነመምጣቱ ረስቶታል ሲል ገልጿል። ምዕራባውያን ለዚያ ነው እንግዲህ በኢትዮጵያ ህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጁትን የህወሓትና የኦነግ ሸኔ ቡድኖችን አጥብቆ በመደገፍ አሁን ያለውን ጠንካራና የአጎብዳጅነት መንፈስ የሌለውን ቆራጡን የኢትዮጵያ መንግስት እጁን ጠምዝዘው ፈረሳቸው ለማድረግ ወይም የሽብር ቡድኑን በመደገፍ ዳግም ወደ ስልጣን ለማምጣት አሊያ ደግሞ የዶክተር አብይን መንግስት ጥለው እንደፈለጉት የሚጋልቡትን አዲስ መንግስት ወደ ስልጣን ለማምጣት ነው እየደከመ የሚገኙ ሲሉ እኩይ ዓላማ የሌሉትን የምዕራቦች ድርጊት አብራርቷል። በሌላ መረጃም ዘመነ ካሴ በፖሊስ ተያዘ። ፖሊስ ሀሳብ ሰጠም። የአማራ ክልል ፖሊስ ኮሚሽን የታክቲክ ወንጀል ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ ናቸው ረፋዱ ላይ ያስታወቁት። እንደ ኮሚሽኑ መግለጫም ዘመነ ካሴ የተያዘው በባህር ዳር ከተማ ቀበሌ 03 ከቀበሌ አካራዮች ግለሰብ ቤት ባለበት መሆኑን ተመልክቷል። ሆኖም በሌላ በኩል ዘመነ ካሴ ወደ ባህር ዳር የመጣው ከመንግስት ጋር የነበረው ልዩነት በሽምግልና ያለቀ መሆኑን በአሸማጋይ ግለሰቦች የማግባባቱ ስራ ከተሰራ በኋላ ነው በማለት ነገሩን ከክህደት ጋር አያይዞ የገለጹት ሰዎችም ነበሩ። መንግስት ህግ የማያስከበር ዘመቻ በማለት ይህ መደበኛ አደረጃጀቶችን መቆጣጠር አለብኝ በማለት ከከፈተ ዘመቻ ጋር በተያያዘ ነበረ ዘመነ ካሴ ከወራት በፊት ተሰውሮ የቆየው። ከዘመነ ካሴ በቁጥጥር ስር መዋል ጋር በተያያዘ በባህር ዳር ከተማም ሆነ በሌሎች አማራ ከተማዎች ግርግሮች እንዳይፈጠሩ በሚል በርካቶች በማህበራዊ ሚዲያዎች ሲያረጋጉ ውሏል። ዘመነ ካሴ በህወሓት ዘመን ኤርትራ በረሃ በመውረድ ከህወሓት አገዛዝ ጋር ሲፋለም ነበረ። ከዚያ በኋላም የህወሓት ወረራ በአማራ ክልል ሲከሰት የራሱን የፋኖ ኃይል አደራጅቶም ወደ ግንባር ዘምተዋል። የክልሉ ፖሊስ ኮሚሽን የምርመራ ዘርፍና ከባህር ዳር ከተማ ፖሊስ ጋር ምርመራውን የምናጣራ ስለሆነ ምርመራችን በራሳችን የክልል ፖሊስ በራሳችን አቅም አጣርተን ለህግ የምናቀርብ መሆናችንን ለመግለጽ እንወዳለን ብሏል። በሌላ መረጃም አሜሪካ ለማዕቀብ አልቸኩልም አለችም። ልዩ መልእክተኛ ማይክ ሀመር ባለፈው ነሐሴ ድጋሚ የተቀሰቀሰውን ጦርነት ለማስቆምና ድርድር እንዲጀመር ለማበረታታት አዲስ አበባ ሰንብተው ወደ ዋሽንግተን መመለሳቸው የሚታወስ ነው። ማይክ ሀመር ከኢትዮጵያ ወደ አሜሪካ ከተመለሱ በኋላ በጦርነቱ ጉዳይ ማብራሪያ መስጠታቸው ይታወሳል። ህወሓትና በፌዴራል መንግስት መካከል ያለውን ግጭት ለማስቆም ዋነኛ እንቅፋት የሆነው በሁለቱም ወገኖች በኩል ያለው አለመተማመን ነው ያሉት ማይክ ሀመር 2 ዓመት ሊሞላ የተቃረበው ጦርነት በድርድር ለማብቃት አሜሪካን ጨምሮ የአፍሪካ ህብረት ለወራት ሲያደርጉት የቆየውን የሽምግልና ጥረት ይህን የሚባል ተጨባጭና ዘላቂ መፍትሄ እንዳላመጣ በርካቶች የሚያነሱት ጉዳይ ሲሆን፣ የአሜሪካ አፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አሁንም የድርድር ተስፋ መኖሩ አለ ብሎ ነበረ። ታዲያ በንግግራቸው አሜሪካ አሁን ላይ በየትኛውም አካል ላይ ማዕቀብ ለመጣል እንደማትቸኩል አሳውቀዋል። በጦርነቱ ኤርትራ ገብታለች ሲሉ የሚከሱት ልዩ ልዑኩ አሁን ችግሩ በሰላም እንዲፈታ መጣር እንጂ በጦርነት ውስጥ ባሉ አካላት ላይ ማዕቀብ ለመጣል አሜሪካ አትቸኩልም ሲሉ የመንግስታቸውን አቋም አንጸባርቋል። አክለውም ሁለቱም ወገኖች የጦርነት አማራጭን ትተው በጠረጴዛ ዙሪያ ለመቀመጥ የሚያስችል ደፋር ውሳኔ እንደሚወስኑ ተስፋ አለን ብለዋል። ሆኖም አሜሪካ ከዓመት በፊት በኢትዮጵያና ኤርትራ ላይ የጣለችውን ማዕቀብ ቀነ ገደብ ከወር በፊት በፕሬዝዳንት ጆ ባይደን ትዕዛዝ እንዲራዘም ማድረጓ የሚታወስ ነው። በዛ ማዕቀብ የኢትዮጵያና ኤርትራ ከፍተኛ አመራሮች የተጣሉ ገደቦች አሁንም እንደቀጠሉ ናቸው። ኢትዮጵያ ከነጻ የንግድ ፕሮግራሙ ከአጓ እንድትወጣ መደረጉን እንደቀጠለ ይገኛል። ታዲያ የማይክ ሀመር መግለጫ አሜሪካ ተጨማሪ ማዕቀብ አሁን ላይ ለማሰቧን ያመላከተ ሆኗል። በሌላ መረጃም ህወሓት በትግራይ ህዝብ ስም በገባ እርዳታ የተጠቀመበት የጦርነት ሀብት ይፋ ሆነ።
መንግስት በትግራይ ላይ ረሃብን እንደ ጦር መሳሪያ እየተጠቀመ ነው በማለት ከሰሞኑ እንደዚህም ባለፉት ጊዜያት ክስ እየቀረበበት መሆኑ ተከትሎ መንግስት ከፍተኛ መጠን ያለውን እርዳታ cash ና ነዳጅን ባለፈው አንድ ዓመት ብቻ እንዳስገባ የሚያሳይ መረጃ በዛሬው ዕለት በኢትዮጵያ ፕሬስ ድርጅት በኩል ይፋ ሆኗል። በዚህም መረጃ መሰረት መንግስት ባለፈው አንድ ዓመት ውስጥ 240,073 ሜትሪክ ቶን ምግብ ወደ ትግራይ እንዲገባ አድርጓል ተብሏል። ከዚህም በተጨማሪ 52,645 ሜትሪክ ቶን ምግብ ነክ ያልሆኑ እቃዎች መላኩ ተመልክቷል። ከመድኃኒት አኳያም በዚህ በአንድ ዓመት ጊዜ 258 ሜትሪክ ቶን መድኃኒት ትግራይ ገባ መሆኑን ታውቋል። 7275 ሜትሪክ ቶን ማዳበሪያ ለአርሶ አደሩ መላኩን ይሄ ዘገባ አክሏል። በ cash ደረጃም 2.9 ቢሊዮን ብር ጥሬ ገንዘብ ለስራ ማስኬጃ ወደ ትግራይ መላኩን ታውቋል። ነዳጅን በተመለከተ 1 ሚሊዮን 749,722 ሊትር ነዳጅ በዚህ በተጠቀሰው በአንድ ዓመት ጊዜ ውስጥ ወደ ትግራይ ገባ መሆኑን ይኸው ዘገባ አመልክቷል። ይሁንና ህወሓት አብዛኛውን በትግራይ ህዝብ ስም የገባውን የ cash፣ የነዳጅ፣ የመድኃኒትና የምግብ እርዳታን ለጦርነቱ ዝግጅት ማካሄጃ ያዋለ መሆኑን የታወቀው። ባለፉት 12 ወራት የእርዳታ ቁሳቁስ ይዘው ወደ ትግራይ ከገቡ 6631 የጭነት መኪኖች ውስጥ 2032 አለመመለሳቸውንም ይኸው ዘገባ አክሏል። በሌላ መረጃም በአዲስ አበባ ማንኛውም የመሬት ውክልና ታገደም። መስተዳደሩ ለተማሪ የሚሰጠው ደብተር በህገወጥ እየተቸበቸበ ነው ተባለ። የአዲስ አበባ የመሬት አስተዳደር በማንኛውም የመሬት አገልግሎት ላይ የሚደረግ ውክልና አገደ። የአዲስ አበባ መስተዳደር ለ13ቱም የክፍለ ከተማ የመሬት አስተዳደሮች በጻፈው ደብዳቤ ምንም አይነት ከመሬት ጋር የተገናኘ ውክልና እንዳይሰጥ ያገደው። በደብዳቤው እንደተገለጸው መስተዳደሩ በከተማው በተለያየ መንገድ እየተፈጸመ ያለውን የህገወጥ የቤትና ተያያዥ ሽያጭ ለመቆጣጠርና ስርዓት ለማስያዝ ሲል ከመስከረም 11 ጀምሮ ማንኛውም የመሬትና መሬት ነክ አገልግሎቶች የይዞታው ባለቤት ሳይቀር በውክልና እንዳይሸጥ ማገዱን ገልጾ ላልተወሰነ ጊዜ በዚህ አግባብ እንዲቀጥል መመሪያ አስተላልፏል። በከተማው መሬትና ንብረት መቸብቸብ ህገወጥ የሆነ ማጭበርበር በመበርከቱ የተወሰደ እርምጃ ነው ተብሏል። ማጭበርበርን ካነሳን በተያዘ መረጃ በከተማ መስተዳደሩ ለተማሪ የሚሰጠው ደብተር በህገወጥ መንገድ በውጭ እየተቸበቸበ መሆኑ ተገልጿል። የአዲስ አበባ ከተማ ማስተዳደር የሚያሳትማቸው ደብተሮች በሱቆች በመሸጥ ላይ መሆናቸውን ብስራት ሬዲዮ ተመልክቷል። ደብተሮቹ በመንግስት ትምህርት ቤቶች ለሚማሩ ተማሪዎች በነፃ የሚከፋፈል ቢሆንም በአሁኑ ሰዓት እስከ 50 ብር ድረስ በሱቆች በመሸጥ ላይ ናቸው። ብስራት ራዲዮ ጉዳዩን በሚመለከት የአዲስ አበባ ከተማ መስተዳደር የትምህርት ቢሮን ያነጋገረ ሲሆን ድርጊቱ ህገወጥ ከመሆኑ በተጨማሪ ይህን በሚያደርጉ የንግድ መደብሮች ላይ ወላጆች ጥቆማ ይስጡኝ ብለዋል። የከተማ መስተዳደሩ ገበያ ኤጀንሲ ዋና ዳይሬክተር ወይዘሮ አንቺነሽ ተስፋዬ ለጣቢያው እንደተናገሩት መስተዳደሩ በከፍተኛ በጀት የሚያሳትማቸው እነኚህ ደብተሮች ለተማሪዎች በነፃ የሚከፋፈሉ እንጂ ለንግድ የሚውሉ ባለመሆናቸው በድርጊቱ የሚሳተፉ አካላትን አስጠንቅቋል። እንደ ኃላፊዋ ገለጻ እያንዳንዱ ደብተር ከበስተጀርባ የራሱ የሆነ መለያ ቁጥር ያለው በመሆኑ በየትኛው አምራች የተመረቱት ደብተሮች በገበያ ላይ ያሉ የሚለውን እናጣራለን ብለዋል። አሁን በገበያ ላይ ያሉ ደብተሮች ከዚህ ቀደም ለከተማ መስተዳደሩ ደብተሮቹን ለማቅረብ ተስማምተው ከጥራት በታች ናቸው ተብሎ ከጨረታ የታገዱና ሕጋዊ እርምጃ የተወሰደባቸው ሊሆኑ እንደሚችሉ ጠቁሟል። ኃላፊው አክለውም ትምህርት ቢሮ ለተማሪዎች ተብሎ የሚመጡ ደብተሮችን የሚሸጥን ሆነ የሚያዘዋውር እንዲሁም የሚገዛ አካል በሕግ የሚጠይቅ መሆኑን አንስቷል። በተያዘ ዓመት ደብተር እስካሁን ያልደረሳቸው ተማሪዎች እንዳሉ ለኃላፊዋ ጥያቄ የተነሳ ሲሆን አቅርቦቱ ከውጭ ሀገር በመሆኑና የዘንድሮ ትምህርት ዘመን ጀምራው ከተያዘው የጊዜ ሰሌዳ የፈጠነ በመሆኑ መጓተቱ ከዚህ የመነጨ ነው ብለዋል። በቀጣይ አንድ ሳምንት ውስጥ ችግሩ እንደሚቀረፍና ለሁሉም ተማሪዎች ደብተር እንደሚከፋፈል ወይዘሮ አንቺነሽ ተስፋዬ ጨምሮ ለብስራት ራዲዮ ተናግሯል። በሌላ መረጃም ደቡብ ሱዳን ለኢትዮጵያ የምስራች ይዛ መጣች። ደቡብ ሱዳን ለኢትዮጵያ ታላቅ የምስራች ይዛ መጥታለች። በኢትዮጵያ ግዛት በኩል በማቋረጥ የጅቡቲን ወደብ ለመጠቀም ከጅቡቲ ወደብ የተወሰነ መሬትን በሊዝ የወሰደች መሆኑን የደቡብ ሱዳን የፔትሮሊየም ሚኒስትሩ አስታውቋል። ደቡብ ሱዳን ልክ እንደ ኢትዮጵያ ሁሉ ወደብ አልባ ሀገር ናት። እስከዛሬ ድረስ የሱዳንን ፖርት ሱዳን ወደብ እና የኬንያውን ሞምባሳ ወደብ ስትጠቀም ቆይታለች። ነገር ግን ከርቀቱ ብሎም ከዋጋቸው አንጻር አዋጭ ሆኖ አላገኘችውም። አሁን ሶስተኛ ወደብን ማለትም የጅቡቲን ወደብ በተሻለ አማራጭነት ለመጠቀም ቆርጣ የተነሳች መሆኑን የሀገሪቱ ባለስልጣናት የገለጹና ወደ ተግባራዊ እርምጃ የገቡ መሆኑን የሱዳን ትሪቢዩን ዘገባ አመልክቷል። ሆኖም በደቡብ ሱዳንና በጅቡቲ መሃል ኢትዮጵያ ስለምትገኝ ደቡብ ሱዳን የጅቡቲን ወደብ ለመጠቀም የግድ የኢትዮጵያን ግዛት ማቋረጥ ይጠበቅባታል። ደቡብ ሱዳን አሁን የጅቡቲን ወደብ መጠቀም የፈለገችው ለሁለት ጥቅም መሆኑን ይኸው የሱዳን ትሪቡን ዘገባ አመልክቷል። አንደኛው የነዳጅ ምርቷን ወደ ውጭ ለመላክ ሲሆን፣ ሌላኛው ደግሞ የገቢ ምርቶችን ከውጭ ለማስገባት ነው።
በሁለቱም አቅጣጫ ቢሆን ደቡብ ሱዳን የጅቡቲን ወደብ እስከተጠቀመች ድረስ የኢትዮጵያን ግዛት ማቋረጥ ግድ ይላታል። ይህም ለኢትዮጵያ ታላቅ የገቢ ምንጭም ሆኖ አይቀሬ ነው። አንደኛው ደቡብ ሱዳን የኢትዮጵያን መንገድ ስታቋርጥ የመንገድ አገልግሎት እንድትከፍል የሚደረግ ሲሆን፣ በሌላ መልኩ ደግሞ የነዳጅ ማስተላለፊያ ቱቦንም በኢትዮጵያ በኩል ወደ ጅቡቲ ወደብ የሚዘረጋ መሆኑ ነው። በዚህም ቢሆን ኢትዮጵያ የተጨማሪ ገቢን ታገኛለች። ከዚህ ባለፈ ይህ አይነቱ ግንኙነት ኢትዮጵያን፣ ጅቡቲንና ደቡብ ሱዳንን የበለጠ በኢኮኖሚ የሚተሳሰር ሀገራት ያደርጋቸዋል። በሱዳን ትሪቡን ዘገባ መሰረት የፔትሮሊየም ሚኒስትሩ ፖት ካንጉቾል መንግስት በጅቡቲ ወደብ በኩል ወደ ደቡብ ሱዳን የሚገቡ ሸቀጦችን ለማመቻቸትና ለማከማቸት ዝግጁ መሆኑን ተናግሯል። ፖርት ሱዳንና ሞምባሳን ብቻ እየተጠቀምን ነበረም። ነገር ግን በቅርቡ ወደ ጅቡቲ ለመሄድ ወሰንን እና እኔ እንደተናገርኩት በጅቡቲ መሬት ተሰጥቶናል ሲሉ የፔትሮሊየም ሚኒስትሩ ፖት ካንግቾል አክለዋል። በሌላ መረጃም ምርጫ ቦርድ ለደቡብ ክልል ህዝብ ውሳኔ ከ500 ሚሊዮን በላይ በጀት ጠየቀም። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል መንግስት ውስጥ ለሚያካሄደው ህዝባዊ ውሳኔ ማስፈጸም የሚያስፈልገውን የ541 ሚሊዮን ብር ተገማች በጀት ለኢፌዴሪ ህዝብ ተወካዮች ምክር ቤት አቀረበ። ቦርዱ በደቡብ ክልል መንግስት ስር የሚገኙ ስድስት ዞኖች ማለትም የጋሞ፣ ጎፋ፣ ወላይታ፣ ጌዲዮ፣ ኮንሶና ደቡብ ኦሞ ዞኖች እንዲሁም አምስት ልዩ ወረዳዎችን እንደዚሁም የቡርጂ፣ አማሮ፣ ደራሼ፣ ባስኬቶ፣ አሌ ልዩ ልዩ ወረዳዎች ላይ ህዝበ ውሳኔ እንደሚያካሄድ ይታወቃል። ቦርዱ በተጠቀሱት ዞኖችና ልዩ ወረዳዎች ላይ ህዝበ ውሳኔ በማደራጀት ውጤቱን እንዲያሳውቅ በፌዴሬሽን ምክር ቤት የጠየቀ ነሐሴ 12 ቀን 2014 ዓ.ም በተጻፈ ደብዳቤ ሲሆን፣ በዚህ መሰረት ቦርዱ የህዝበ ውሳኔውን ለማከናወን የሚያስፈልጉ ዝርዝር ተግባራትን በማካተት የድርጊት መርሃ ግብር አዘጋጅቶ አቅርቧል። በህዝበ ውሳኔ የድርጊት መርሃ ግብሩ ላይ የተጠቀሱትን አጠቃላይ ተግባራት ተፈጻሚ ለማድረግም የሚያስፈልገውን በጀት። በሌላ መረጃ እስከምንገናኝ ቸር እንሰንብትም። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለንም።